ሰላም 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 ብያለሁ ውድ ቤተሰቦቼ። እንግዲህ ገኒ ወይኔ የዛሬው ድራማ ዝም ብለን ለምን እንትን ሌላ የሆነ ድራማ እናደርገው ነበር። የዛሬውማ የተለየ ነው። የዛሬው ውሏችን እንግዲህ ገንዬ ለራሷ በትልቅ ሳህን አይታችኋለኝ የሚያህለው ድስት ነው የሚያህል ሳህን ነው። የሳህን ነው፣ ቆንጆ የሸክላ ሳህን ነው። ግን አመጣጧና አቀራረቧ እኔ እንጃ። ያው ልቀምስላት ነበር አለቀምሰኝም አላበላኝም ስትል አይታችኋለኝ። ውሃ እንኳን ታጥባ እንኳን አልበላችም። ውሃ እራሷ አልታጠበችም።
በይ ወሬ አታብይ።
ብዙ የረሳሽው ነገር አለ። ስለዚህ አሁን እበላለሁ ብለሽ አብረን እንበላለን ከእናንተ ጋር፣ እኔ ጋር እበላለሁ ብላ እንዳትሞክሪው። እሺ። በስመ አብ ወወልድ ወመንፈስ ቅዱስ። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን፣ በደላችንን ይቅር በለን እኛ የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን።
ትንኝ ነው።
እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሀሳብሽ ድንግል ነሽ፣ በስምሽም ድንግል ነሽ። ወይኔ ሴት እንደ ቸርነትሽ እንደኛ ኃጢአት እንዳንቺ ቸርነት ይቅር በይን ድንግል ማርያም።
ኧረ በእናትሽ እኚህ እንጀራ እኮ ብዙ።
ኧረ ወደዛ እንዲያው እንግዲህ ሸተተሽ እንዴ? ሸቷት እንዲያው ይኸው እኔም አልወርድልኝ ነው ያለ ማርያም ግን ሸቷታል። ተመልካቾች አያችኋል። እኔ እንኳን እንዲህ ስል ልክ እንዲህ ስትልብኝ ምልስ ነው ያልኩት። መጣች፣ በላይ ነው የመጣች። ቢናት አለ።
ሰላም ሰላም የህይወት ቤተሰቦች፣
በማን ሀገር ሰው ብቻውን ይበላል?
እንዴት ነው የገባውበት?
ማርያም፣ በማን ሀገር ሰው ብቻውን ይበላል? አልወረደላት። ሲጀመር ለዩቱባችን ብለን ነው በቃ እንዲያድግልን አስበን እንጂ ለሌላ እንዳይመስላችሁ ተመልካች። አይሽ ቋንጣ ፍርፍር ናት። ቋንጣ ድቅቅ ያለች እንግዲህ ጾም መግቢያ ነገ።
ስለዚህ እንብላ።
ፍልሰታ። በዚህ በኋላ ግን ማለት ነው ገኒ በስማም ሰዓት ምግብ ላይ እንዳትገኝ፣ አብረሽ የሚቀርብ አይታወቅም።
አረ እኔ ምንም አይቀርብም አብሮ፣ ዝም በይና በይ። እኔ በስማም የምልበት ጊዜ ገና ሁሉ ነገር በራሴ በቃ የማንንም ሃይማኖት መንካት አልፈልግም፣ የራሴንም መንካት አልፈልግም። በራሴ ነገር ሁሉ ነገር ሲሞላልኝ ነው በቃ አለቀ ደቀቀ።
አይደል?
አዎ፣ በቃ ተውኝ፣ እንደዚህ ብላችሁ አትጠይቁኝ ብያለሁ፣ ተናግሬያለሁ።
እሺ እናቴ።
ሰው የከፋው ሰው
ይሄው ቋንጣ ፍርፍር አያችሁት? እንብላ።
ሰው የከፋው ሰው ማጥዳታው ሰው ይባላል። እኔ ለራሴ አሁን እንዴት ስስቅ ደልቶ ይመስል እኔ ብዙ ቁስለት አለብኝ፣ ብዙ ነገር።
የበላሽ ማን ቁስል የሌለው አለ ብለሽ ነው? ሁሉም ቁስል አለው። ገኒ ግን
ምንድን ነው አልተቁላላም እንዴ በደንብ?
ጭራሽ ብይ እናቴ እንግዲህ አጣደፍሽ ለብ ለብ አድርጌ ነው የሰራሁት።
እና
ቆንጆ ነው፣ ይጣፍጣል። ድቅቅ ያለ ቋንጣ ነው።
እና ስለዚህ ህይወት ቤተሰቦች እሷንም መበረታቷት አዳዲስ ጥሩ ጥሩ ነገር ይዘን እንመጣለን ማለት ነው።
ሸፍ ነኝ፣ የሸፍ ምግብ ነው፣ እንብላ። ረጭ ብሏል።
ቦታው ዛሬ እሑድና ቅዳሜ ነው ተማሪ ምናምን የሚበዛውና አሁን የሉም።
ሰው የለም እንዴ?
መግቢያውም ተወደደ መሰለኝ። ስንት ገባ?
ብቻ እኮ ነው የከፈልኩት።
60፣ 30 30 ብር ገባ ማለት ነው። ሁሉም ቦታ ጨምሯል። አያችሁ መናፈሻ። ለዚህ ነው ድሮ 10 10 ብር ሆኖ ይሄ ሁሉ ሞልቶ ነበር የምታወቀው።
አንድ 30 በዚህ 30 የከፈልኩት።
በሰሞን ብትሉ ምን ብትሉ አሊበርጎ በብት
እንዴት አለ?
እና
እኔ አንድ ጊዜ ነው እነ ምሬ ጋር መጥተን
ሁሌ እዚህ ስንመጣ አንዳንዴም ቦታ አናገኝም፣ ሳንሰራ የምንሄድበት አለ። ያው ብር ተወዶባቸው ነው። በፊት 10 10 ብር ነው። አሪ በርጎ የለም ወይ እስከምትሉ ድረስ ከእንትን ከታች ድረስ የሚመጡ አሉ። አንዴ አግኝተናቸው እዚህ በባስ ሲሄድ አይቻቸዋለሁ።
እንብላ። ምሳ ቋጥሮ መብላት እኮ ይጣፍጣል። እውነት ስንት ሰዓት ነው ግን አሁን የበላ?
ጾም
ጾም የለም ግን እኔስ ቁርሴንም አልበላው በጠዋት ዝናብ ሳይመጣ ምናምን ስላልሽኝ።
ይኸው አሁን በጊዜ ጨረስ ነው። አያችሁ ስትመጡ ሀሳባችሁን ይዛችሁ ከመጣችሁ ሰው ሲበዛ ግን ወሬ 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 ምንም ሳይሰራ ጭቅጭቅ ይመጣል። የኔ ሀሳብ ይሰራ፣ የኔ ሀሳብ ይሰራ፣ የኔ ሀሳብ ይሰረቅ ነው በቃ።
አይ እንደዚህ መረዳዳት መደማመጥ እውነት አለ። የሰው ልጅ ሳይግባባ አይሄድም። ልንገርሽ መደማመጥ ነው።
በቃ።
ኧረ በስመ አብ።
ማርያም በቃ።
ኧረ ትንሽ።
እውነት። ስለዚህ ቤተሰብዬ ዛሬ ደስ በሚል አለባበስ እኔ ይሉኛል እኮ አንቺ ሸበላ ቆንጅዬ ነሽ እና እኔ ሁሌ እንደተባልኩ እኮ ነው።
አሉሽ እንዴ? ሱሪ ግን አያምርብሽ ገኒ።
ኧረ እንዴ ሱሪማ በጣም ነው የሚያምረው። እኔ ሁሉም ያምርብኛል። ወሎዬ አይደለሁ?
ወሎ ነሽ እንዴ?
ሁሉም ነገር የተሰጠኝ ነው የሚያምርብኝ ማለት ነው። ለምን መሰለሽ ፈጣሪ ሲሰራኝ ሲሰራኝ ሲያፈርሰኝ ሲሰራኝ ሲያፈርሰኝ ሲሰራኝ ሲያፈርሰኝ ሲሰራኝ ንክት ሲልበት የደም ግባቱን የሰው መውደድን የሰው ሁሉን ስላለ ልብስም የለበስኩትን ያምርብኛል።
አይ
ምንም ባርግ የተሰጠኝን ያምርብኛል። እግዚአብሔር የተመሰገነ ይሄን አሟልቶ ሰጥቶኛል። ሌላ ነገር ቢበድለኝ በዚህ ነገር ላይ የተሟላ ነው። ከአቋም ብትይ
አንድ ጉረሽ እቻት ምሳቃዋን አያችኋት?
ከአቋም ብትይ ከምንም ብትይ እግዚአብሔር አሟልቶ የሰጠኝ ነው።
ወደ ሙላ እንግዲህ ሸፍ ትርፌን እባላለሁ እኔ ራሱ ሸፍ ትርፌ እንድትሉኝ።
ትርፌ እኮ ሰርታ አይደለም የምትበላው፣ ሰርታ አይመስለኝም።
የምትበላ እና ማንም ያበላ።
ዛሬ እንዲሆን ነው የሚሄደው። ቀሚሱን እራሱ አልቀይረውም።
ኧረ ችግር አለው። አምሮብሻል እኮ። እኔ ራሱ ልገዛ ነው ከልጆች ጋር።
ይሄን እንደዚህ
ያምራል። አጎርሰሽ እንዴ?
ኧረ እኔ ጉርሻ አልወድም። የባሌንም አልጎርስ እንኳን አልወድም።
እስኪ ለወፎቹ እዛች ጋር ላድርጋት። ወፍ ይበላላ።
ይሄን መጨረስ አቅቶሽ ነው አንድ ጉርሻ እና ስለዚህ
ወደ ሞላ በጣም። አንድ ጊዜ ያልሆነ ሰው ቀጥሮኝ የበላው ትንሽ ይለኛል። ተጠቃሚ ሲመጣ ተነሱት ስለው ተመልሶ ይሄዳል። ምግብ አቁማችሁ ኑ አስተናግዱ እንትን ትእዛዝ ሲመጣ በስላሴ እዛ እንደዛ ስለው ሁሌ አሁን ስልክ ያወራና ይለኛል። አሁን ደግሞ እየበላው ተነሽ የሚለኝ ሰው ጠላቴ እውነት።
ነውር ነው ሲጀመር። ገበታ
እኔም አልልም ሰው እየበላ
ገበታ ክቡር ነው። ሰው እየበላ ተነሱ ተፈለጡ አይባልም።
በጣም።
ስለዚህ guys ዬ እንግዲህ እኔ ጨርሻለሁ።
ስለዚህ
ጨራርሽና እንትን በይ እዚያች ጋር እጄን ለቅለቅ ልበልና እንምጣ። ውሃ ካለ እንዝጋው።
አመስግን።
አውራ።
ተመስገን አብረን በላን። ይቅርታ ገኒ ናት እንግዲህ ብቻዋን ስለበላች።
ታጣጭው ጠጭና እኔ እኮ ውሃ መጠጣት አልወድም።
እኔ እጠጣለሁ። 1 ሊትር ገዛለሁ።
እስኪ የማን
አምን ላይ እድልዬ የሆነ ትንሽዬ ቦርሳ ስሳጣ ሃይላንድ ሳጣ ትላልቅ ሆነና አበረታቱን፣ አይለያየን፣ ፍቅሩን ይስጠን።
እና guys ዬ
በያለንበት መልካም የሱባኤ ሰዓት ይሁንልን። እውነት ጥሩ እንስራ።
መልካም የጾም ቀን የጾም
ሰው መጣች እዛ ላይ።
መልካም የጾም ቀን።
የሰው ልጅ ይጋጫል፣ ይነጋገራል፣ ይላል። እንቻቻል። እውነቴን ነው የምላችሁ። እንደኔ አሁን ገኒ እኔም ራሱ ይቅርታ የማባብል ሰው አለኝ። ተመስገን እግዚአብሔር የዕለት ልብሴን የዕለት ጉርሴን የዓመት ልብሴን አትንሳኝ የኔ ጌታ።
ማን ነው የምታጣቢኝ?
አሁን ዛሬ ደግሞ እኔ ቀድም በሷ ሰምታችኋል። እንግዲህ አንዱን ከአንዱ ነው የኔ ነገር። ኧረ የዛሬ እኔ እኮ እስኪ ስትል የምነካት እያ
ይሄን ነው ሌላ አድርገው። ይሄን እንደዚህ እንደዚህ ሆኜ ብሄድስ ያምራል።
ያምራል። እውነት ነው።
በቃ አልቀይረውም።
ኧረ እንደውም እንዲህ ነው የሚሻ-
እማማ እማማ ኑ።
ምን ማማ ነው ማማ ሳይሆን አብራችሁ ብሉ ቢያቸው። እና ተመልካቾችዬ እውነት ዛሬ አጋጣሚ ገኒ ጋ ያው እስኪ ስደውልልኝ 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 ሳምንት በላይ ነው የደወለችልኝ። አንድ ወር እየተቃረበን ነው። 2 ወር ነው፣ አንድ ወር ብቻ አልፎናል መሰል፣ ሁለተኛ ወር ላይ ነን። ዛሬ እንደዚህ ብለን ተይ ሰው ጋር ተግባቢ ተባባልን። ያለውን ነገር እንግዲህ የሰው ልጅ መቼስ ብሉ። እሺ እናት እዛቸውና ነይ እና የሰው ልጅ ትተነው ለምንሄድ ለዚህ ከንቱ ጊዜ ለዚህ ከንቱ እኔ አሁን በቀደም እዚህ ጋር ባሳያችሁ እንዴት አድርጌ ላውጣው እንጂ ባሳያችሁ ይኸው እዚህ ጋር ቆስሎ ማለት ነው። እንዴት አድርጌ ላሳያችሁ ግን ብርድ ይገባብኛል። ታሽጎ ነው ያለና ሲያመኝ ብዙ ነገር ነው ያሰብኩ። ትንሿን ልጄን ራሱ ብዙ ነገር ኢቴሜ ቁጥሬ ሁላ ነው save አድርጊ በጭንቅላትሽ ያልኳት። እውነት ነው የምላችሁ። ለምን ያው ሰው እኖራለሁ ይላል እንጂ እንሞታለን እንዲህ እንሆናለንም አንልም። ምን ልስጣችሁ እማዬ? ፌስታል የለኝማ። ፌስታሉ አዲስ ነው እንዴ? ፌስታሉ ይኸው ውሃ አይበቃችሁም መሰል ውሃው። እሺ እማዬ መጣው። ትንሽ ብሎ ጫፉ ገኒ ሽንቷ መቷት ሄደች እንዴ? አለ እንዴ ሽንት ቤት? ኦይ ካሜራ ዝደቅና ሽንት ቤት መሄዷ ግን አይገርምም? ንቀት አይሆንም?
ይሄ ነው።
ትንሽ ናት እማዬ፣ የለውም።
ኧረ ተይው ይቅርብኝ፣ አዎ እንደዚህ ብዬማ በዛ አልበላም።
ይቅርብዎት። ሌላ ውሃ የለም እንዴ? በዛ ይታጠቡና በዚህ ይለቃለቁት። አሁን እኮ ታጥበንበት ነው።
ውሃ የለም እዛ።
እኔ አሁን ይችን ያመጣሁት ለእጃችን ብዬ ነው። ሆዴን ቆረጠኝ።
በዛ ስለቅለቅ በሉና እማዬ
የሆነ ጉርስ ጉርስ አደረኩና ሆዴን
ፈጣሪ የሚመሩ እሺ።
ቀስቀስ በልበልበት በልቶ ቁጭ እኮ ቆረጠኝ። እስኪ ያሉ እኮ ተመልካቾችን ሰላም እና ሰላም እንባባል፣ ይቅርታ እንባባል። እኔ አሁን ማስታርቅሻለኝ። እሺ በይኝ፣ እሺ ትይኛለሽ አትይኝም? ነይ ዛሬ ገኒን ወይዘሮ አድርጊ። ለቀጣይ ደግሞ ማመጣላችሁ ይሄን እዚህ ጋር የጨበረረችውን አስቆርጬ ቀሚስ አልብሼ ነጠላ ግራና ቀኝ አላብሼ ማተብ አሳስሬ ነው ማመጣሽ። በቃ በዚህ ቃል በዚህ ቃል ግቢልኝ፣ በዚህ ቃል ግቢልኝ፣
ሌላ ወሬ እንዳታወሪ። እንዳትጠይቅኝ እንደዚህ አይነት ነገር አልኩሽ።
በዚህ ቃል ግቢልኝ። እሺ ቀሚስ አትለብሽም? ቀሚስ አትለብሽም?
ምንድን ነው ስለብስ የምታይ? ሌላ ነገር ዝም ብለሽ
ነይ። እሺ ማሰርቅሽ ነይ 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 ስላልኩ ይኸው አንቺ ጭክ እኮ ነው።
No, no, no.
እኔ እሺ አልኩሽ አይደል ቅድም? አንቺ ለምን እሺ አትይም? በቃ ፌስታል አመጣችላቸው። ይኸው ፌስታል አግኝታ ይኸውልሽ ገንዬ ሰው ትታረቂያለሽ፣ የሆነ ማስታርቅሻለኝ።
ማነች?
ቃል ግቢ፣
ያችን ዱባ
ዝም ብለሽ ቃል ግቢልኝ። እሺ በይ ታረቃለሁ በይ።
እታረቃለሁ።
ውይ አመሰግናለሁ፣ እግዚአብሔር ይመስገን። ዛሬ እውነትም ነገ ፍልሰታ ናት፣ ልደታ ናት። መብራን እናቴ ልደታ እንግዲህ ከጎናችን ከኋላችን ከፊታችን ጠብቂ። ብሬን ላሳርቅሽ ምን ችግር አለ? እኔ እኮ በቃ እንዴ ተባባልን፣ እዛም በኋላ ችግር የለውም። አንቺ ግን ብትታረቂ ምን ችግር አለው? ስለ እኔ ተይውና ማለት ነው። አንቺ ታረቂው እስኪ ለጠላት ለወዳጅ ደስ አይበለው።
እንዴ ተይ አንቺ ደህና በእናትሽ
ለጠላት ለወዳጅ ደስ አይበለው። ታረቂው እንደነበረችው ስሩ እስኪ።
እማዬ ኧረ ምንም ማለት አይደለም።
መብትሽ እኮ ነው። እሺ እናቴ
አመሰግናለሁ። ኑሩልን፣ ረጅም እድሜና ጤና ይስጥልን።
ገኒ አልታረቅም መብትሽ ነው፣ ታረቃለሁ መብትሽ ነው። ግን የሰው ልጅ ይቅርታ መባባል እኮ
እኔ ምን አላልኩ፣ ባልተጣላሁ ምን አላለ። በራሱ ጊዜ ነው የሄደው። ካላገባሁሽ አለ። በራሱ ጊዜ ሄደ። አላገባም አልኩ።
አላገባሁሽ ነው ጠባችሁ።
አብሮ አሜን
አሜን እማዬ። እና በቃ ቻው፣ እንደዚህ ነበር። እንመጣለን፣ እናወራለን፣ እንነጋገራለን። ግን ይቅርታ እንባባል።
ችግር የለውም። ቂም መጥፎ ነው። ቂም አንያዝ። ያሰናብቻቸው ገኒ ቪዲዮ በዛ ትንሽ እያስቸገረም ስለሆነ ኔትወርኩ ዋይፋዩ ሰሞኑን በዚህ ወር ውስጥ ምንም ብዙ አይደለም ዋይፋይ ላይ።
እና እናመሰግናለን ህይወትዬ። ችግር የለም። የሰው ልጅ ነፍስ አልተጋደልንም።
ይቅርታ መባባል ደግሞ ችግር የለውም።
ችግር የለውም። በያላችሁበት ሰላማችሁ ብዝት ይበልልን። እንወዳችኋለን፣ እናከብራችኋለን። እሺ በቃ ዝጊው።
ቻው። እሺ፣ ሰላም ቆዩልኝ።